ጋሼ እኔን ነው cashier የሚያደርገው።
በምን አወክ?
ከእሱ ጋር ብዙ አመት ስለሰራው ያምነኛል።
ቤዛ።
አቤት።
ከዛሬ ጀምሮ የ cashier ነቱን ስራ አንቺ ነሽ የምትሰሪው።
እ? Cashier?
አዎ። ምን ነው?
እዚህ ግሮሰሪ ምንድን ነው የምትሰራው?
ምን ተሰራ?
ሰምተኛል እንዴ? ቤዛን እኮ cashier ያደረጓት።
ቤዛን?
ታዲያ።
እርግጠኛ ነህ?
ቅድምማ እንዴት እንዳቃጠለች እንዴ!
እንዴት?
ቴዲ ከእንግዲህ በኋላ አይመለስም ብላ ያንተን ያኛውን ሽርጥ አለበሰችው።
የምን ሽርጥ?
አንተ ደግሞ ጋ ፋብሪካዎች የሚያመጡልን ሽርጥ ያው ነው ያ ጫ በቀዩ።
ለምን ታካብጃለሽ?
ቴዲ፣ እኔ እናንተ ፍቅረኛሞች የማንሆንበት ብዙ ምክንያት አለ።
ዛሬ ደግሞ ምክንያት ፈጠርሽለት?
እውነቴን ነው። እኔ እናንተ እህትና ወንድም ስለሆንን ፍቅረኛሞች መሆን አንችልም።
እህትና ወንድም?
ልጅቷ እኮ ልጁ ነች።
ማ?
ቤዛ ነቻ።
ቤዛ ልጅህ ነች? ልጅህ አይደለችም።
አይደለችም።
አንተ የፈለግከውና የመረጥከውን እያደረግክ እንዳለ ሁሉ እኔም ደግሞ የምፈልገውንና የመረጥኩትን ነገር ለማድረግ እንደምገደድ እወቅ። ዝም በል ከዚህ ዘራልኝ።
ያሳለፍነው ሌሊት ከኔም በላይ ለአንቺም አስደሳች ነበረ።
ደስ ይበል። በትዳሬ ላይ እንደዚህ አይነት አስጸያፊ ነገር አድርጌ የማላውቀው ነገር አስደረግ።
አባቴ ስለሆንክ ደግሞ አጨክንብኝ።
አንተ ልጅ ዞር በል ከፊቴ ብዬሃለሁ። እሺ፣ ልጅህ ልጄ ጋር ምን ይሰራል?
መጣላት መፍትሄ አይሆንም። ተው።
ልቀቂ እባክሽ። ከዚህ ከማይረባ ሰውዬ ጋር ቆመሽ ታወራለሽ ደግሞ።
እኮ በቃ ተው አልኩህ።
አንቺ ነሽ ለዚህ ሁሉ የምታደርሽ እንዴ?
ምንድነው የምትጋብዘኝ? እሺ።
ደስ ያለሽን ነገር።
ፒዛ ጋብዘኝ።
OMG ይሁን፣ እጋብዝሻለሁ። ባይሆን ቅጣት ይሁንብኝና ለምን ዛሬ ፒዛ አልጋብዝሽም?
እንዳላስቸግርህ። እሺ።
OMG ምን ነው ከተመገብሽ ሰነባብተሻል እንዴ?
ስሚ፣ አብሬ ማድር መስሎታል።
እንዴ አንቺ በምን አወቅሽ?
አሁን እምልሽን በደንብ አድርጊ። በቫይበር ደዊና አናግሪው።
Hi ሲዩዲ፣ እንዴት miss እንዳደረግኩሽ ብታውቂ።
ብናፍቅህማ ቶሎ ትመለስ ነበር።
ሲዩዲዬ፣ ቤት መቀመጥ ስልችት አለኝና በቃ ከቤት ወጥቼ ብርዱን ጥጥት እያረኩኝ walk እያደረግኩኝ ነው። በጣም ነው የማሳዝነው።
ሄጃለሁ።
ሄጃለሁ ማለት?
ሄጃለሁ ነው።
ባለጌ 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 ነሽ።
እዚህ ምድር ላይ ምን እንደሚያስጠላኝ ታውቃለህ? እንዳንተ አይነት ኮሽኳሻ፣ ቆርቆሮ፣ ጉረኛ።
ኮሽኳሻ ጉረኛ፣ እኔ ቆርቆሮ።
ሳራ ነኝ።
ሳራ? በምን አይነት ቁጥር ነው የደወልሽው?
አዲስ አበባ ነኝ።
በዚህ መናኛ ጉዳይ ጭንቅላታችን ይበጥበጥ ማለት ነው።
OMG ለምን ትበጠበጫለሽ? መፍትሄው በእጅሽ ነው ያለው።
እኔ ሳልሞት በቁሜ እያለሁ ከውጭ የወለዳትን ልጅ ተከራይ ነች ብሎ ቤት የማምጣቱ ድፍረት አይደለም?
እኔን ያንገበገበኝ ታዲያ አንቺ እያለሽ ከሌላ ሴት መውለዱ አይደለም እንዴ?
እኛ አልገባንም እንጂ እኮ ቀደም ሲል እኮ ተናግሮታል።
ምን ብሎ ተናገረ?
በቴዲ እያስመሰለ እኮ ነው ሁሉን ነገር የነገረን።
አንቺ ብቻ ወስኝ እንጂ ካልሆነ አገሬ ወስጄ እገላግልሻለሁ።
አርጎት ነው።
አሜሪካ እንደ አንቺ አይነት ላለ ሰው እንዴት እንደሚስማማ ባየሽው።
ይህን ብታደርግልኝ በጣም ጥሩ ነው። የትም ልድረስ ብቻ አይደለም አሜሪካን፣ የትም ብደርስ እኔ እፎይ ማለት ብቻ ነው የምፈልገው። አንገብግቦኛል እኮ።
አሜሪካን አገር ማለት የምድር ገነት ማለት ነች።
አውቃለሁ፣ አምናለሁ።
ምን ያምኑኛል?
ምንም ብትላት እንደማታምንህ አውቃለሁ።
ጭራሽ አመናጨቁኝ እንጂ።
ቀስ ብለህ አግባብተህ አታስረዳትም ነበር?
ወይ ማግባባት! ለማግባባት ያልሞከርኩት ጥረት የለም። እሳቸው ግን በጭራሽ ሊሰሙኝ አልቻሉ።
ልጆቹ ናቸው የልብ ልብ የሰጧት።
ሳት ብሎኝ ስለ ልጆቹ ሳነሳ ሊበሉኝ። እንዴ ሰው እንዲህ በአንዴ ዘውድና ጎፈር ይሆናል? ሲለዋወጡብኝ በጣም ነው የደነገጥኩት።
ምን ይሻላታል? ምን ይሻላታል እቺ ሴትዮ ጓንጉል?
እኔ ይቅርታ አድርግልኝና ጋሽ ደሳለኝ፣ አሁንም ቢሆን ካንተ የሆነ የሚፈለግ ነገር ያለ ይመስለኛል።
ምንድን ነው ደግሞ የሚፈለገው?
ትዳርህንና ቤተሰብህን ለማዳን ዋጋ መክፈል ይኖርብሃል።
ከዚህ በላይ ምን አይነት ዋጋ ልክፈል?
እንደው ምናልባት ያላስተዋልከው ነገር ካለም እኮ ዙሪያህን ብትመለከት እኮ አይከፋም።
አልገባኝም የምትለኝ።
ይኸውልህ ጋሽ ደሳለኝ፣ አንተ ለጎጆ አባወራ እንደመሆን መጠን የቤትህን ቀዳዳ ፈልገህ ማግኘት ይኖርብሃል።
አሁንም አልገባኝም። ምንድን ነው የምትለኝ?
ቴዲን ለምንድን ነው ከስራ ያስወገድከው?
ከስራ አባረረኝ ብሎ ነገረህ እንዴ?
አይ ባይነግረኝ፣ ያው እንደ ሁኔታው እንዳየሁት እንደተረዳሁት ከሆነ ለዚህ ቤት ችግር የሚፈጥር ይመስለኛል።
ምን አይነት ችግር ይፈጥራል?
ከዚህ ስላባረርከው ሳይናደድ አይቀርም።
ማን?
ቴዲ ነዋ። ስለማን ነው የማወራው?
እሱ ነው የሚናደደው። በገንዘቤ ቀለደበት እኮ።
እንዳልቀለድኩበት ገንዘብ እንዲህ ላይ እኔ ናፍቀኝ።
ማ
ሻዴ በእናትህ።
እንዴ እኔ ላምንህ እችላለሁ። መቅዲን ማሳመን ግን በጣም ነው የሚከብድህ።
ሻዴ በእናትህ የሆነ ነገር ተፍ ተፍ በልና ልኮልሻል በስጣት።
ኧረ እኔ ምንም ብር የለኝም በእናትህ።
በእናትህ ብዬ ሻዴ።
በቃ አፑል ቤት ሄጄ ከቀናኝ እፈልግልሃለሁ።
አሁን ሁሉም ነገር መስመር እየያዘልኝ ነው። ቤዛንም ቢሆን ደግሞ እዛ ግሮሰሪ እግሯን እንዳይረግጥ አደርጋታለሁ።
አንተ ስለነገርካት ትሄዳለች ማለት ነው?
ወደ አለበለዚያ እማዬንም ግሮሰሪ ወስጄ አስበጠብጠዋለሁ።
ቆይ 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 ቆይ፣ እሷ ከተባረረች አንተ ወደ ግሮሰሪው ትመለሳለህ ማለት ነው?
ወደ ስማ፣ አሁን ራሱ እኮ በእሷ ጉዳይ እየተነታረኩ ነው። ሻዴ ይቅናሽ።
አባቴ ይመችሽ።
እደውላለሁ። እሺ።
ቴዶ የት ሄድክ?
ሰው ፈልጎኝ ወጥቼ ነው።
አንተ ደግሞ ሰው ቁም ነገር ሲያወራ ውልቅ ትላለህ።
ሰው ፈልጎኝ እኮ ወጥቼ ነው።
ቤዛ የምትባል ሴት አሸነፈችን አይደለም?
እማዬ ደግሞ ተስፋ መቁረጥ ትወጃለሽ።
እማዬ አንቺ ብቻ እሷን ከዚህ ቤት ለማስወጣት ወስኝ እንጂ እቃዋን እያወጣው ነው መወረውርላት።
አርገኸው ነው።
ዝም ስንል ፍርሃት አደረጋት።
አንተ ልጅ ተው ብያለሁ፣ ተው ብያለሁ።
በቂ ጊዜ ሰተናት። ከዚህ በላይ አንታገሳት።
ኧረ አንተ ልጅ ከቀልብህ ሁን።
ቀጣዩ ደግሞ አንተ ነሽ።
እንዴት ሄዱ? ራስ ጀመርከው እንዴ?
ምን ላደርግ ብለህ ነው?
እንዲህ ላብ በላብ እስክትሆን ሰርተህ ትከፍላለች እንዴ?
በፈቃደኝነት ነው።
ይሄ አሜሪካን ሀገር ቢሆን ኖሮ ወደ $50 አካባቢ ያገኛል።
$50?
ታዲያ
እስኪ በእኛ እንምታዋ። ሄዷል። አሜሪካንን ያገኛት ማጅላን እንኳን እንዳንተ አልተመጻደቀም።
አንተ ሰውዬ ዛሬ ከዚህ ግቢ አንቄ እንዳላስወጣህ እሺ?
ቤት አላገኘሽም እንዴ? አግኝቻለሁ፣ ግን ታክሲ ልፈልግ ልወጣ ስል እኮ ነው ይሄ ሁሉ ነገር የተፈጠረ።
ቆይ ታክሲ ከፈለግሽ ዴቫ ጋር ልደውል።
እንኳን አስታወስሽኝ፣ ደውዪ።
መሄዳችን የግድ ነው።
እንዲያው ሰምተው ዝም አሉ ከሚሉን ሄደን የሆነ ነገር ማድረግ አለብን።
ባለፈው የሰማሽው ነገር እውነት ሆነ ማለት ነው?
ምኑ ነው እውነት የሚሆነውና የማይሆነው?
አቶ ደሳለኝ ከባለቤታቸው ውጭ ልጅ ወልዷል የተባለው ነገር እውነት ሆነ እንዴ?
ለእኛ እህት ወይም ወንድም አድርጎ መቀበል ነው እንጂ እኛ እንጎዳለን?
አይ፣ እንደ ሰው አመለካከት ይወሰናል።
ከጥንት ጀምሮ አባቶቻችን ዝምድና ለመፍጠር ያደረጉት ነው። አማች፣ አበልጅ፣ አሁንም እህትና ወንድም ለመፍጠር ያደረጉት ነው።
ቤትዬ፣ አንድ ነገር ልንገርሽ፣ የምትይውና የሆነው ነገር ፈጽሞ የተለያየ ነው።
እሺ፣ አባባ ልጅ አለው እንበል። እኛ እህት ወይም ወንድም አድርገን ከመቀበል ውጭ እንደገና ወደ ሆድ ውስጥ መመለስ ይቻላል?
ሄደን እናያቸው አልሽኝ?
ልጆቹ ጣልቃ ገብተው እየበጠበጧቸው ስለሆነ ሄደን የሆነ ነገር ማድረግ አለብን።
እንዳታቆይኝ ግን።
የት ላድርስህ?
ጥሩ የአበሻ ምግብ የሚያዘጋጁበት ቦታ ብትወስደኝ ደስ ይለኛል።
ክትፎ ቤት ላድርሳ።
ጥሩ ይሰራሉ?
ኧረ ጥሩ ናቸው፣ አሪፍ ነው የሚሰሩት።
እሺ። ከዛ በፊት ግን ከቻልክ የሞባይል ሲም ካርድ መግዛት እፈልጋለሁ።
ኧረ ችግር የለውም፣ እዛው መንገዳችን ላይ ነው ያለው። Hello ይሉዬ፣
በፍጥነት ና።
ስራ ላይ ነኝ ያለሁት።
ስራ ስላገኘሁልህ ቶሎ ና።
እንዴ ስራ ላይ ነኝ ያለሁት እኮ አልኩሽ።
ይሄ ስራ አይደለም እንዴ?
እኔ ስራ አይደለም አልኩሽ እንዴ? ባይሆን ካደረስኳት፣ ይቅርታ፣ ካደረስኩት በኋላ እመለሳለሁ።
ጭራሽ ሴት ነው የጫንክልኝ።
በእናትሽ እሉዬ ተይኝ።
በቃ ይህን ሰውዬ በሄደበት ሁሉ ስንከታተለው ልንኖር ነው ማለት ነው።
እሱን ሱዛና ጋር ደውለህ ማረጋገጥ ትችላለህ።
ሱዛና ጋርማ አልደውልም።
በቃ እኔን አጨቅጭቀኛ።
ነገርኩህ እኮ አድማሱ፣ ባትሪ ዘግቶብኝ ነው።
እኔ እንደምደውልልሽ እያወቅሽ ለምንድን ነው ስልክሽን ቻርጅ የማታረጊው?
አድማሱ፣ በማይረባ ነገር አጨቅጭቀኝ።
ምንድን ነው አሰፉ፣ የሆንሽው ነገር አለ እንዴ?
አድማሱ፣ ከጎኔ እንድትሆን እፈልጋለሁ። ታስፈልገኛለህ።
ምን ሆነሻል አሰፉ? ተረጋጊና የሆንሽውን ነገር ንገሪኝ።
ምን ያልሆንኩት ነገር አለ?
በጣም እኮ እያስጨነቅሽኝ ነው።
አሁን እንድትመጣ እፈልጋለሁ።
ትንሽ ታገሽ አሰፉ። ድንገት ተነስቼ መምጣት አልችልም። ትምህርቴንና ምርምሩን እንደመጣሁ ለመቀጠል apply አድርጌያለሁ። የአማካሪዬን ፈቃድ እየጠበቅኩ ነው።
በአንተ የተነሳ ራሴን ጠልቻለሁ። ነገሮች ሁሉ ዝብርቅርቅ ብለውብኛል።
በፈጠረሽ አሰፉ አታስጨንቂ። ምንድን ነው የደበቅሽኝ ነገር አለ? ምንድን ነው የሚፈጠረው?
አሁን ማረፍ እፈልጋለሁ። እባክህ ስልኩን ዝጋልኝ።
Okay፣ በኋላ እደውልልሻለሁ።
ከህሊና ጋር ከትምህርት ቤት ስንወጣ አግኝቶኝ ነው የተዋወቀኝ።
መቼም እንደማትዋሽኝ ተስፋ አለኝ።
ለምን ዋሻለሁ አባ?
ከተዋወቃችሁ በኋላ።
ከተዋወቃችሁ በኋላ ስትል
እንዴት ነው የምትገናኙት?
ማለት እዚህ አካባቢ እየመጣን እንገናኛለን።
እሱ ስልክ ይደውልልሻል፣ መቼ እንደሚመጣ ይነግርሻል።
አይ እኔ ነኝ የምደውልለት።
ምን ብለሽ ነው የምትደውይለት?
ያው
እሺ፣ ለምንድን ነው የምትደውይለት?
አላቅም አባ።
እንዴ አላውቅም ማለት እንዴት ነው?
እያስጨነከኝ እኮ ነው አባዬ።
አብራችሁ ነው የምትማሩት?
ከማን ጋር?
ስለማን ነው እያወራን ያለ ነው አሁን?
አይ አብረን አንማርም።
እፎይታ፣ ይህ የምትይው ሰው አንቺ ጋር የመጣው በምክንያት ነው።
አልገባኝም።
በተለይ ከእናትሽ ጋር ለግድያ የሚፈላለጉ ሰው ልጅ ነው።
ሻዴ
ወጥመድ ነው።
ወጥመድ?
አዎ አዎ።
እሺ፣ ከአሁን በኋላ አላገኘውም።
ከዛ በፊት ግን አንድ ነገር እንድታደርግ ይፈልጋለሁ።
እሺ፣ ምን ላድርግ?
ከልጁ ጋር እንድታገናኘኝ።
ከማን ጋር?
ሻዴ ምናምን የምትይው።
የፈለገ ቢሆን ሳትነግሪኝ መምጣት ነበረብሽ። ይሄ ነው ቃላችን።
በእርግጥ ስህተት ነው፣ ግን አማራጭ አልነበረኝ።
አማራጭ ስላጣሽ ተፈሪ ገደል ይግባ ብለሽ መጣሽ።
አንተ ለስምህ እንጂ ለእኔ ችግር አትጨነቅም ማለት ነው።
ለስምህ? ቆይ መምጣትሽን ሮማን ብታውቅስ?
ትወቃ። ብታውቅም ችግር አለው።
በጣም ችግር አለው። የኔና ያንቺ መራራቅ፣ በተለይም ያንቺ ውጭ ሀገር መኖር ነው ሮማንን አረጋግቶ ከኔ ጋር ያኖራት።
እኔ እዚህ ሀገር መጣው ማለት ከአንተ ጋር ግንኙነት አለኝ ማለት ነው?
ለሮማን አዎ።
አልገባኝም።
ሳራ ከተፈሪ እውቅና ውጪ አዲስ አበባ መጣች ብትባል ሮማን የምታምን ይመስልሻል?
የራሷ ጉዳይ ነው።
ሳራ፣ ሮማንን ሳይሆን እኔን የራስ ጉዳይ እንዳልሽኝ እቆጥረዋለሁ። እሺ
እሺ። ነገሮች በዚህ ሁኔታ እንዴት ነው የሚቀጥሉት?
እቅዳችን ዳር እየያዘ ነው። ሁለቱም ወራሾች የውርስ ባለቤትነትን በውክልና ለእኔ እንዲያስተላልፉ እየሰራሁ ነው። በቅርብ እጄ ይገባል። ያኔ የነገሮች ሁሉ ፍጻሜ ይሆናል።
መቼ?
አታስቢ፣ አጠገቡ ደርሻለሁ። ሁላችንም እፎይ የምንልበት ቀን ቀርቧል።
ተፈሪ፣ አንድ ያልገባ ነገር አለ።
ምንድን ነው?
በቃኝ። ከዚህ በላይ መታገስ አልችልም። ኡፍ።
እሱን ተይውና አሁን ስላመጣጥሽ እናውራ። ሀብታሙን ተከትለሽ ነው የመጣሽው ነው ወይስ ሌላ ምክንያት አለሽ? ያም ሆነ ይህ አንዴ መጥተሻል። ቀጣይ ሀሳብሽ ምንድን ነው?
Hello ዘመድኩን፣
እንኳን በሀገራችን ስልክ ለመገናኘት አበቃን።
በአምላክህ በአምላክህ ስማ ዘመድኩን፣ ቤዛን እስካገኛት በጣም ቸኩያለሁ።
እኛ እናፍቅህም ማለት ነው?
አይ ሳይሆን።
እሺ ቆይ ተሰማ ጋር ደወልክለት?
ተሰማ ጋር በሆቴል ስልክ ደጋግሜ ደውዬለት ነበር፣ ግን ሊያነሳልኝ አልቻለም።
እኔ ደውዬ ይሄ የደወልክበትን ስልክ ቁጥር ሰጠዋለሁ። ትንሽ ቆይተህ ደውልለት፣ ታገኘዋለህ።
Okay እሺ።
Okay bye።
እዚህ ቤት ግን እየተሰራ ያለው ነገር ምንድን ነው?
ቤቱን ልቀቂ ስንላት እምቢ ስትለን ታዲያ ምን እናድርጋት?
ቴዲዬ ትክክል ነው። ቤቱን የሚያስከብር ስራ የሰራው እሱ ነው።
ታዲያ ይሄ ነው አማራጩ?
አዎ።
እኛ ተናገር የሚሰማን አጣ።
አንተ ሰውዬ እባክህ ዝም በለኝ፣ ዝም በለኝ እንጂ።
ማዘር ተረጋግቶ መወያየቱ መልካም ነው። መጨቃጨቁ ምንም ትርጉም የለውም።
ቴዶ ደውሎልሽ እንደነበረ ነግሮኛል።
አዎ ደውሎልኝ ነበር።
አይናችን እያየ ቤታችንን አይውረሱን ተባበሩን ስንላችሁ ዝም ስትሉን ታዲያ ምን እናድርግ?
ምናልባት እቺ ልጅ ከከሰሰች የተከራይ ቤት ውስጥ ገብቶ የሰውን ዕቃ መንካት ወንጀል ነው፣ ያስጠይቃቸዋል።
ሁላችንም ተከራይተን ነው የምንኖረው። ማለቴ ለህሊናም ቢሆን ጥሩ አይደለም።
እኔ እንዳልናገር አስቀድሞ አፌን ለጎሙት።
አንተማ ልጅ ስለተነካችና እቅድህ ስለፈረሰ አንጀትህ ርር ብሎ ነው።
እምቢ ስንባል ታዲያ ምን እናድርግ?
እኛ ሀገር አሜሪካ ጭቅጭቅ የሚባል ነገር የለም። ሁሉም ነገር በሰለጠነ መንገድ ነው የሚሄደው።
ሀብታሙ፣ የሰው ልጅ ኑሮ በአካባቢው ባህል ላይ የተመሰረተ ስለሆነ እኔ ስለ አሜሪካ ብዙ ማውራቱ አግባብ አለው ብዬ አላስብም።
እሺ አሁን ምን እናደርግ?
ማለቴ ችግሩን ፈጠረች የተባለችው ልጅ አሁን እዚህ ከሌለች እንደ ቀድሞ ተስማምታችሁ መኖሩ አይሻልም?
እኔ ግን በቃኛ።
በቃኝ ማለት ማዘር፣
በቃኝ ማለትማ አልፈልግምም መፋታት ፈልጋለሁ ማለት ነው።
አዎ መፋታት ነው ያለባት።
አንተ አፍን በመዝጋት እንደ ቀድሞ በሰላም እንዲኖሩ ለምን አታደርጋቸውም?
እንዴ አንቺ እኮ ቤትሽ ስለምትኖሪ ምንም የምታውቂው ነገር የለሽም። ሁሉም ነገር የምናውቀው እኮ እኛ ነን። እኔ ደግሞ እናቴ አንድ ነገር ሆናብኝ መጸጸት አልፈልግም።
ለመሆኑ አንተ እዚህ ምን ትሰራለህ? ትምህርት የለህም?
ለምንድን ነው የማይኖረው?
እኮ እዚህ ምን ትሰራለህ?
Dorm ስላስጠላኝ ነው።
ቴዲ፣ dorm ስላስጠላኝ?
ዩኒቨርሲቲ ተማሪ የሆነ dorm አስጠላኝ ማለት ነው።
ያው በቃ ፈተና ስለደረሰ ለጥናት እዚህ ስለሚመቸኝ ነው።
የምትማር ከሆነ እስቲ መታወቂያህን አሳየኝ።
ምን አገባሽ? እናንተ ሁላችሁም እኮ በየቤታችሁ ሉክ ሉክ ስትሉ ቴዲዬ እኮ ነው ከጎኔ የቆመው። ምን አገባሽ?
በላ መታወቂያህን አሳይ።
ምን አገባህ? ምን አገባህና?
ተውት በቃ። እማዬ የምትይው ምንድን ነው ታዲያ አንቺ?
እኔ የምለው እንዴ እስካሁን አልገባሽም እንዴ? እኔ የምለው መፋታት ፈልጋለሁ።
እንዴት መጣችሁ?
ማለት ያው ስልክህን አላነሳ ስትል ስቱዲዮ እንደምትሆን ገምቼ ነው እዚህ ድረስ የመጣሁት።
No፣ አሁን እኮ ሰው ስለቀጠርኩ ነው።
አልነገርከውም እንደዚህ እንደምንመጣ?
No no no፣ እንደምትመጡማ አውቃለሁ፣ ግን ቀድማችሁ ብትደውሉልኝ ጥሩ ነበር።
ስልክህን አላነሳ ብለህ ታዲያ መምጣታችንን በምናሳውቅ? ረጅም ጊዜ እኮ ነው የደወልኩልህ።
በቃ ጥሩ፣ እሱን ልሸኘውና እስከ ዳር ትገባለች።
ብዙ ያቆያል?
ትንሽ።
Okay፣ በቃ እንደዛ ከሆነ እንሂዳ።
No፣ እኔ እዚህ ቁጭ ብዬ እጠብቃለሁ።
አይ no፣ እኔማ አልሄድም።
ለምን?
ማለት ብቻሽን እዚህ ይደብርሻል ብዬ እኮ ነው።
Okay፣ ካላስቸገርኩሽ።
በቃ ሳይመን እዚሁ አካባቢ ሻይ ቡና እያልን እንጠብቃለን። ጨርስ ደውልልን። Sorry በጣም እሺ bro።
መፋታት ነው ያለባቸው።
ሰው ከፈለገ ተጋብቶ መኖር ይችላል። ካልፈለገ ደግሞ መፋታት መብቱ ነው። አይደለም እንዴ?
መብቱ ነው።
እንኳን እዚህ የሰለጠነው የኛ ሀገር ራሱ በዚህ መንገድ ነው የሚሄደው።
ሁሉም ይሰማዋል። ሁሉም ሰምቶታል። የአደባባይ ምስጢር እኮ ነው።
የዚህ ሀገር ሰው እንደኛ ሀገር ሰው በሩን ዘግቶ ስለማይኖር ሲጨቃጨቁ ወይም ሲጣሉ መሰማቱ አይቀርም።
ዘመዶችን ሰብስቤ ፍቺ እንድናደርግና ንብረቴ እንዲያካፍለኝ ጠይቀዋለሁ። ግን እምቢ ካለ እናንተ እንዳትቀየሙኝ፣ እናንተ እንዳታዝኑብኝ ፍርድ ቤት ወስጄ ገትረዋለሁ።
Mother፣ father ምንድን ነው እስከዚህ ድረስ?
አዎ እስከዚህ ድረስ።
ታዲያ መቋጫ ለሌለው ነገር ለምን ስራ እንፈታለን?
ምንም መቋጫ የለውም። እናንተ ልትቋጩት አትችሉማ።
ተነስ እንሂድ።
ስሚ ስሚ፣ ከአሁን በኋላ የሺ እናቴ ነች ብለሽ እዚህ ቤት እንዳትመጪ። አንቺን ብሎ ልጅ የለኝም ከዚህ በኋላ። ተለ ሁለተኛ ደጄ እንዳትደርሺ። ይቺ ማሽንግ።
ቤቲ፣ አንዴ ላናግርሽ ፈልጌ ነበር።
ፈረደብሽ። አሜሪካን እያለ ልብሽን ሊያደርገው ነው።
ሰሞኑን ደውዬም ቢሆን ላገኝሽ አልቻልኩም። አንድ ጥያቄ ልጠይቅሽ አስቤ ነበር። እንዴት ነው ኑሮ?
እየተኖረ ነው።
በአስተማሪ ደሞዝ ቤት ኪራይ ከፍላችሁ አንዳንዴ ስጋ እየበላችሁ መኖር አይከብድም?
ድሮ ነበር ያስተማሪ ደሞዝ ዝቅተኛ ነው የሚባለው።
Wow፣ designer ሆነሻላ።
እንደዛ ነው።
ድሮውንስ የስደት አባሴ ይዞን ነው እንጂ እዚህ ሀገር ውስጥ ስራ መች ጠፋ።
በጣም ደስ ይላል። እኛ ሀገር ለዲዛይነር ትልቅ ዳላር ነው የሚከፈለው። ይልቅ አንድ ነገር ስሚኝ። ይህን የመሰለ ወርቅ ሙያሽ እዚህ ሀገር ተቀብሮ ከሚቀር ለምን አግብቼ ወደ አሜሪካን አልወስድሽ?
ከዚህ በኋላ
እንዳትሰሚው፣ እመቤትነትን ሳይሆን አሽከርነትን እየተመኘልሽ ነው።
ወደ አሜሪካ ልውሰድ ሲባል የሚግደረደር አንቺን አየሁ።
መግደርደር ሳይሆን ስለማልፈልግ ነው።
ምን ችግር አለ? አንቺ ወደዛ ከሄድሽ በኋላ እሱንም መርዳት ትችያለሽ። እኔ ወንድምሽም ስላለው ምንም ችግር የለውም።
እንደዛ ሳይሆን
አርጅቻለሁ ለማለት ነው።
እና ልጅ ነኝ ልበል?
ከሚስቴ ጋር ህጋዊ ጋብቻ ያላደረግኩትኝ አንቺን ለመውሰድ ካለኝ ፍላጎት ነው።
እውነቷን ነው። ከአሁን በኋላ ስደት አስክሬን ማራቅ ነው።
ቤቲ፣ እኔ መሄዴ ነው፣ ጥዬሽ መሄዴ ነው።
መጣሁ። እሺ
ቤትዬ፣
ወይ ቀስ ብለሽ ነይ በቃ አንቺ።
እሺ መጣሁ።
ቤትዬ፣ ይህንን ነገር ቁጭ ብለን ሻይ እየጠጣን እናወራዋለን።
እሺ ቻው።
አደራ እንዳትረሺ። አንተ ጓንጉል፣ እዚህ ቁጭ ብለህ ነገር ከምትጎነጉን መጽሐፍን አርፈህ አታነብም? አሁንማ ቦርጫ ወጣ ቁጭ ብለህ እንዴት ነው አፉን የሚከፍተው? ማነህ? የዚህ ልጅ የቤት ኪራይ እንዴት ነው? በነፃ ነው ወይስ እየከፈለ ነው የሚኖረው?
ቤቲ፣ ይሄ ሀብታሙ የሚባል ሰውዬ ጤነኛ ነው ግን?
አናደደ አይደል?
ይህንም ያክል የቤተሰብ serious ጉዳይ ላይ አሜሪካ አሜሪካ እያለ ይቀባጥራል።
እኔም በጣም ገርሞኛል።
እኛ ተቻችለን የምንኖረው በራሳችን ባህልና ወግ እንጂ እንደሱ አስተሳሰብ በውጭ ሀገር ባህልና አስተሳሰብ አይደለም።
ልክ ነህ።
እኛ በእሱ የተነሳ እኮ አሜሪካ የምትባል ሀገር እኮ አስጠላችን እኮ። እንዴ እኔ እዚህ ሰፈር አልምጣ እንዴ? እዚህ ቦኖ ጋር በቀደም አሁን እዚህ ሰፈር ስመጣ እዚህ ቦኖ ጋር ያሉ ሴትዮ፣ ወፍራሟ ሴትዮ፣ የአፈወርቅ ምናምን እናት የምታያቸው ሴትዮ አጠገቤ ቁጭ ብለው ታክሲ ላይ እሱ የውልሽ earphone ኑን ጆሮ ላይ አድርጎ ይሄን የአሜሪካ ባንዲራ ለብሶ ቁምጣው ምኑ ለብሶ በቃ እንደዚህ እንደዚህ አካሄዱን አልነግርሽም። እሳቸው ተጎኔ ቁጭ ብለው ለጓደኛቸው እኮ ነው አየሽ ወይም ቦርሻሻ አየሽ ወይም ቦርሻሻ ይባባላሉ። እኔ ይህችን አከልኩኝ።
ሀብታሙ አይገባውም እንጂ እኮ ስለ አሜሪካ ባነሳን ቁጥር የማይሰለቸው ሰው የለም።
ሁሉ ነገር ልክ አለው። እኔ እንደውም ስገምት እኔ አሽሽ ምናምን የሚጠቀም ሁሉ ይመስለኛል።
እኔም እንደዛ ነው ያሰብኩት።
እንዴ ያለ በለዛ ሰው በጤናው አይሆንም። ከሜክሲኮ ነው እንደ የመጣው ወይስ ኮሎምቢያ ነበር?
እኔም በሀሳብ እስማማለሁ።
አሁን ምንድን ነው የሚልሽ? አቁሞ ደግሞ ምንድን ነው የሚልሽ? እኔ ሳልፊ አስተማሪ ምናምን ሲል ጆሮዬ ላይ ሹክ አለ።
እኔም አልገባኝም።
ቤትዬ ተይ እንጂ ይሄ ሁሉ ሰዓት ቆማችሁ እያወራችሁ ምንም አላለኝም ማለት ምን ማለት ነው?
ረፍዶብሃል አይደል?
ሞ፣ አንተ ግን ወደ ስራ ብትሄድ ደስ ይለኛል።
ለምን?
ለእኔ ብለህ ይህን ያህል ስራ መፍታት ያለብህ አይመስለኝም።
ይሄ ስራ አይደል እንዴ?
ይህ የእኔ ስራ እንጂ ያንተ ስራ አይደለም።
አሃ፣ እያራቅሽኝ ነው ማለት ነው?
No፣ እኔ አንተ በምትለው መልኩ አስቤ አላቅም።
ታዲያ አብሬሽ ብሆን ምን ችግር አለ?
እሺ፣ አንተ ካልተቸገርክ አብረኸኝ።
ይኸውልሽ እስኪ ምን እንደሚያስደስተኝ ታውቂያለሽ?
ምንድን ነው?
በቃ የአንቺ ሀሳብና ፍላጎት ተሳክቶ ማየት የእውነት በጣም ነው የሚያስደስተኝ።
በጣም አመሰግናለሁ። ግን ሞ
ግን ምን?
ይኸውልህ ሞ፣ ለእኔ ይህን ያህል ትኩረት መስጠት የለብህም።
አሁንም ለ boyfriend ሽ ትጠነቀቂላታለሽ ማለት ነው?
መጠንቀቅ የለብኝም?
ማለት ያው ተጣልታችኋል ማለት ፈልጌ ነው።
ታርቀናል።
ታርቀናል?
አዎ ታርቀናል።
እና አሁንም ከእሱ ጋር አብረሽ ለመሆን ወሰንሽ?
ከሀብታሙ ጋር ለማለት ፈልገህ ነው?
እና ስለማን ነው እያወራሁ ያለሁት?
ይኸውልህ ሞ፣ በፍቅር መካከል በጣም ብዙ አለመግባባቶች ሊኖሩ ይችላሉ። ሁልጊዜም ግን የሚያሸንፈው ፍቅር ነው።
ሊሆን ይችላል፣ ግን እስከዳር በድፍረት ነው የምነግርሽ፣ ይሄ ፍቅረኛ የምትይው ሰውዬ ግን ለአንቺ አይመጥንሽም።
ሞ ይገባሃል? ፍቅረኛዬን እኮ ነው እንደዚህ እየተናገርክ ያለኸው።
አሁንም ደግሜ እነግርሻለሁ፣ ይሄ ፍቅረኛ ምናምን የምትይው ሰውዬ፣ ቆይ ትንሽ አታፍሪም እንዴ? ይሄ መንገድ ላይ በጥፊ እየመታሽ እንደዛ ሰው ፊት እየደበደበሽ ይሄ ነው ፍቅረኛ ማለት ግን?
አዎ።
እርግጠኛ ነኝ ዓይንሽን የሆነ ነገር ጋርዶታል።
ይኸውልህ ሞ፣ ሀብታሙን ዛሬ ላይ ሆኜ ሳይሆን ትናንት ላይ ሆኜ ነው የማየው። ለመጀመሪያ ጊዜ ፍቅር አይኔን ስገልጥ የተመለከትኩት እሱን ነው።
እውነቴን ነው እስከዳር፣ በእውነት በጣም ነው ያዘንኩብሽ። ቆይ አንቺ ግን አንድ ነገር ከጉዳት ነው የምትማሪው ማለት ነው? Hello ሳይሞን፣
አሁን መምጣት ትችላላችሁ።
እሺ፣ መጣን።
ሀሳብሽ ስትል ምን ለማለት ነው?
ለመመለስ ነው ወይስ እዚሁ መቀመጥ ነው ሀሳብሽ?
እሱን እኔም አላወቅኩትም።
ጥሩ። አሁን ማድረግ ያለብሽ መምጣትሽን ለሀብታሙ ታሳውቂዋለሽ።
ለምን አስፈለገ?
ያስፈልጋል።
ሳላሳውቀው ስለመጣው ሌላ ነገር አይመስለውም?
እሱ ችግር የለውም። Surprise ልታደርጊው እንደመጣሽ ትነግሪዋለሽ።
መምጣቴ ነው surprise ኡ?
ሳይሆን ልታገቢው መምጣትሽ።
ልታገቢው?
አዎ።
ሀብታሙ በአሁን ሰዓት ያለበትን ሁኔታ ታውቃለህ?
ምን ሆነ?
የምሰማው ነገር ጥሩ አይደለም።
እኮ ምን ሰማሽ?
ከተለያዩ ሴቶች ጋር እየተገናኘ ነው።
እንዴት አወቅሽ?
አወቅኳ።
እያዘለልሽው ነው እ?
ስራው ጥሩ አይደለም።
የሰው ወሬ አትመኝ። ቆይ ግን እንዴት ነው ነገሩ? ታፈቅሪዋለሽ እንዴ?
አይ እንደሱ ሳይሆን አለ አይደለ?
ቅናት የፍቅር ጭማቂ ነው ይባላል።
ቀንተሻል እያልከኝ ነው?
እኔ እንጃ ብቻ ለጊዜው እሱ ተይውና ዋናውና አስፈላጊው ነገር ያንቺና የሀብታሙ መጋባት ነው።
የታክሲ ስራ ከጀመርኩ አሁን ገና በደንበኛ ስጋበዝ።
ምን ችግር አለው ብለህ ነው?
አይ ችግር ኖሮ ሳይሆን ገርሞኝ ነው።
እኔ ከውጭ ስለመጣሁ ከሰው ጋር መብላትና መጠጣት በጣም ናፍቆኝ ነበር።
የት ነበርክ?
አሜሪካ ነበርኩ።
እንዴ? ያውም ከአሜሪካ መጥተህ ነው?
ምን ነው?
በስራ አጋጣሚ ብዙ ከውጭ የመጡ ሰዎችን አውቃለሁ። በጣም ነው ግርም የሚሉኝ።
እንዴት?
ከሌላ ፕላኔት እኮ የመጡ ነው የሚመስሉት።
መሬት አይንካኝ ነው የሚሉት።
ዋናው አመለካከት ነው። ከየትምና ከየትምና ዋናው ያንተ አመለካከት ነው። ምንም ለውጥ የለውም። ፍቅረኛህ እየጠበቀች ነው።
አይ እየጠበቀችኝ እንኳን አይደለም።
ግድ የለም ሂድላት።
ችግር የለውም። አንተ የፈለክበት ካደረስኩ በኋላ እሄዳለሁ።
ከተማውን እያየሁ በእግሬ walk አደርጋለሁ።
እንዳይርቅህ።
ችግር የለም። ካስፈለከኝ እደውልልሃለሁ።
ሳልረሳው ልስጥህ ብዬ ነው። Business card ኤ ነው። ደውልልሃለሁ።
Thank you። ብላ ምን ይጨመር?
ሀብታሙን አግቢ ስትል ምን ለማለት ፈልገህ ነው?
ከሀብታሙ ጋር ድል ባለ ሰርግ ስድርሽ እኔና አንቺ ምንም አይነት የተለየ ግንኙነት እንደሌለን ሰው ሁሉ ያምናል።
ይሄ ፈጽሞ አይሆንም።
ይሆናል።
ስማ፣ እኔ ሀብታሙን ማግባት አይደለም ላየው አልፈልግም።
ሰሚኛለሽ ሳራ፣ ልትደብቂው የምትፈልጊው ግን ያልቻልሽውን ቅናት እያየሁብሽ ነው።
አልቀናሁም።
ስሚ፣ ሀብታሙን ከአንቺ ጋር አምጥቼ ሳስተዋውቅሽ አሻንጉሊትሽ እንጂ ባልሽ እንድታደርጊው አልነበረም።
ታውቃለህ፣ አሜሪካን ሀገር ያለ ሰው በሙሉ እኮ እንደተጋባን ነው የሚያውቀው።
ለሰው ሳይሆን ለራስሽ ተጨነቂ። ይቺን አገር የጎዳት ሰው ምን ይሉኝ ይሉት ጎታች ፈሊጥ ነው።
ቢሆንም ከባድ ነው።
እስካሁን ለጉዳያችን ከከፈልሽው አንጻር ያን ያህል ከባድ አይደለም።
ቢሆንም
ቢሆንም ባይሆንም የሚባል ነገር የለም። ሀብታሙን ታገቢዋለሽ፣ አለቀ።
ሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
እንዴት ነበር?
ከሙዚቃው ክብደት አንጻር ጥሩ ነው የዘፈንሽው፣ ግን ደግሞ ለውድድሩ የተሻለ እንድትሆኚ መስራት ይጠበቅብናል።
Okay።
ከ2 ቀናት በኋላ ደግሞ ተገናኝተን ለውጡን እናየዋለን።
እሺ፣ በጣም አመሰግናለሁ። እሺ፣ ከእንዳንተ አይነት ትልቅ ባለሙያ ጋር በመስራቴ በጣም እድለኛ ነኝ። በጣም አመሰግናለሁ። እሺ።
ጓደኛ ለዚህ ለዚህ ካልሆነማ ምን ጥቅም አለው ብለሽ ልሸኝሻ?
No፣ ችግር የለውም። በታክሲ ሄዳለሁ።
ምንም ችግር የለም። እስከ ቤት አደርስሻለሁ።
Okay።
ሳይመን በል በጣም ነው የማመሰግነው ጓደኛ።
ሰላም ዋሉ። ሰላም ዋሉ።
ብድር ከፋይ አድርገን እንግዲህ። ሳይመን እንደዋወል።
እኔ የምልህ boss፣ ቤዛ ግን ለምንድን ነው ስራ ማትገባው?
ጉዳይ ስላላት ነው።
አሃ፣ አንተ ፈቅደላት ነዋ።
አዎ።
እኔ ግን ጋሼ ቤዛ cashier ከሆነች ጊዜ ጀምሮ ሁሉ ነገሯ ግራ የሚያጋባው።
ምንድን ነው ግራ የሚያጋባህ?
ሁሉ ነገር ሆኗ ግራ የሚያጋባው።
ለምን ለይተህ አትናገርም?
ጸባዩ እኮ ተቀያየረ። ልክ እንደ ባለቤት እኮ ነው የሚያደርጋት።
እውነትህን ነው
ጋሼ ሙት።
እንዴ? ለምን እኔ እሞታለሁ?
ይቅርታ፣ እኔ እንድትሞት ፈልጌ ሳይሆን እውነት መሆኔን ልገልጽልህ ፈልጌ
ነው።
አዎ ጋሼ ሙት።
እንዴ ምን ይላል ይሄ? ጤና የለህም እንዴ? ለምን ልሙት? ሂድ ወደ ስራ።
እኔ የምልህ ጋሼ፣ ደንበኛ እንኳን መጥቶ የሆነ ነገር ብንሰራ እኮ ባንኮኒውን ከርችመዋለች።
ይሄውና ቁልፉ።
እስከዛ እኔ ጋ ይሁና።
እኔ እዚሁ አለሁ አይደለም?
ቀድመኝ አነሳሁ እንጂ እኔም እኮ አንስቼ ልሰጥ ነበር።
በልበል ወደ ስራ ሂድ። እንደው ይችን የባንኮኒ ቁልፍ ሁሉም ወደዳትሳ።
የፋሲል ስልክ ነው?
አዎ።
በተደጋጋሚ ደውለህ ፈልገህ ነበር። ምን ልታዘዝ?
ከአሜሪካ ነበር የመጣሁት። ስልክህን ዘመድኩን ነበር የሰጠኝ።
ዘመድኩን የቱ?
ዘመድኩን ኃይሉ።
ታዲያ ምን ልታዘዝ?
ከእርሶ የምፈልገው እርዳታ ነበር።
እንዲህ አይነቱ ነገር እንኳን በስልክ ለማውራት ጥሩ አይሆንም። በአካል እንገናኝ።
ይቻላል፣ መገናኘት ይቻላል።
ታዲያ አሁን የት ነው ያለኸው?
ከሆቴሉ ወጥቶ በእግሩ እየሄደ ነው።
ወዴት የሚሄድ ይመስልሃል?
ወዴት እንደሚሄድ አላወኩም።
መኪና ተዘጋጅቷል?
አዎን።
አስተማማኝ ቦታ ላይ ካገኛችሁት እቤት አምጡት።